አይቻልም።
አላስቀይምም ብዬ ነው። ማን አለ?
ምን ይቀይማል? አይሸጥም፣ አይቀይም።
ራሴ የገዛሁት ቤት ነው። ራሴ የሰራሁት ቤት። እንዳታለቅሺ በቃ እሺ። እሱ ተናገረኝና እኔ ምንም ችግር የለውም። እሺ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬም ደግሞ እንደምታዩት የመጣሁት በእማማ ጨቤ ወይም በኢክሩ ጉዳይ ነው። ኢክሩ እንግዲህ ያው ለረጅም ዓመታት ስደት ላይ ነበረች። እዛም እያለች ነው ብዙዎቻችሁ የምታውቋት፣ famous ነበረች በተለይ በቲክቶክ ላይ። እንደዚሁም ደግሞ ሀገር ገብታ የራሷን ትዳር ይዛ መኖር ጀምራ ነበረ። እንዲሁም ደግሞ የአንድ ሴት ልጅ እናት ናት ማለት ነው። እና ከስደት ተመልሰው ውጤታማ ከሆኑ ሴቶች አንዷ እሷ ናት። በጣም ጎበዝ ናት ማለት የሆነ አንዳንድ ወጣ ያለ ባህሪም አለ፣ ኃይለኝነቱ ምንም ቢኖርም ነገር ግን በቃ ስራዬ ብላ በቃ የምትፍጨረጨር በራሷ አለ ጎበዝ ናት ማለት የአንዳንድ ሰው ጎበዝን ጎበዝ ልንለው ይገባል። ምክንያቱም ጎበዝ እስከሆነ ድረስ ማለት ነው። እና አንዳንድ የማይመች ባህሪ እሷ ቢኖርም ግን በጉብዝናዋ በጀግንነቷ በጣም ነው የምወዳት በዚህ አጋጣሚ ማለት ነው። እና ምንድን ነው እማማ ጨቤ እንግዲህ ከትዳሯ ከተፋታች በኋላ ያን ሰፈር ለቃ ወደ ወሊሶ ሄዳለች። እዛ ነው የምትኖረው። እናቷ ደግሞ ሌላ ቦታ ነው ያለችው ማለት ነው። እናቷ ያለችበትን ቤት እዚህ ጋ የምታዩት መግቢያ ላይ እንዳያችሁት ይህ ቤት ኢክሩ ናት የሰራችው አረብ ሀገር በነበረችበት ሰዓት ለእናቷና ለእህቷ እንደዚሁም ደግሞ ከእንጀራ አባቷ ለሚወለደው ትንሽ ወንድሟ መኖሪያ እንዲሆን የሰራችው። እዛ ሆና ብትሰራውም ግን ከገባች በኋላ ራሱ በጣም ጭቃው እየወደቀ በጣም መሬት ላይ ይቀረፍ ነበር እና ያኔ እሷ ነች እያቦካች ምን እያለች የሰራች የነበረው ድጋሚ ያሳደሰችው ራሱ ማለት ነው። እና የሰራችውም እሷ አረብ ሀገር ሆና ነው። ስለዚህ ይሄ ቤት የኢክሩ ነው ማለት ነው። ለእናቷ ያው ሰጠቻት እንጂ ነገር ግን አሁን ላይ እናቷ የስኳር በሽተኛ ስለሆነች እና ኢክሩ አሁን ያለችበት ከተማና እናቷ ይሄ ቤት ያለበት ቦታ በጣም ስለሚራራቅ ምን አሰበች? እናቷን ወደ እዛ ወስዳ እዛ አካባቢ ላይ ቤት ገዝታ በአቅራቢያዋ ማለት ነው እናቷንም እንጀራ አባቷንም እንደዚሁም ደግሞ ወንድሟንም ለማኖር ነው የፈለገችው። ይሄም ደግሞ እናቷ ለአንድ ወር ያክል እሷ ጋር ስለተቀመጠች እናቷ ከሌለች እዚህ ጋር ምግብ የሚሰራ የለም። ስለዚህ ያለው አማራጭ ተጠቃለው እዛው ሰፈር መግዛት ነው። ይሄ የኢክሩ ሀሳብ ነው ማለት ነው። እናቷንም ስትጠይቃት ትችያለሽ፣ ቤቱም ሲጀመር ያንቺ ነው፣ ይህም ደግሞ ጥሩ ሀሳብ ነው፣ አንራራቅም ምናምን ነገር ነው የምትለው። እና ኢክሩ ደግሞ ይህን ያደረገችበት ዋና ምክንያት እናቷ ስኳር በሽተኛ ስለሆነች በቅርብ ልትንከባከባት ስለፈለገች ነው። ምክንያቱም ትንሽ ስለሚራራቅ እናቷንም በየጊዜው እየመጣች ለመጠየቅ ወይንም እናቷም ደግሞ ሄዳ ልትጠይቃት ስለማስችል ወሊሶ የሚባለው ሀገር ለእናቷን ቤት ሰርታ ልክ እንደ ጎረቤት ሆነው ለመኖር ነው የሚፈልጉት ማለት ነው። እናቷም በዚህ ተስማምታ ከእናቷ ጋር ወደ መኖሪያ ቤታቸው ይሄዳሉ ማለት ነው። ማለት ለእናቷ ወደ ሰራችላት ቤት ማለት ነው። እዛ ከሄደች በኋላ ግን በጣም በሙሉ ልብ ነበረ ማለት በቃ እናቷ ስለፈቀደችላት የምትችልና የመሰላት እና እንደምታዩት የእንጀራ አባቷ ሲጠየቅ በፍጹም አይሸጥም አይለወጥም ብሏል ማለት ነው። ጭራሽ ይሄ ብቻ አይደለም እየገፈተረ ነው ከግቢ ሊያስወጣት የሞከረውና በጣም ይገርመኛል። ማለት ቤቱ የእሷ ከሆነ በቃ እምነት የሚባል ነገር የለም ማለት ነው በዚች ምድር ላይ። ማለት ሰው አንዳንዴ አውቃችሁ ጥሩ ስትሆኑ የዋህ ስትሆኑ እንደ ጅል የሚጠቀምበት ሰው አለ እና ስለዚህ አሁን ላይ ማድረግም ካለባችሁ እውነት የሆነ ነገር ማድረግ ካለባችሁ በራሳችሁ አድርጋችሁ እንዲቀመጡበት ወይ እንዲሰሩበት መፍቀድ ነው እንጂ ዘመኑ እንደዚህ ነው። በቃ ሂጂ ከተባልሽ መሄድ ነው ያለሽ አማራጭ፣ መረጃው ከሌለሽ ማለት ነው። መጀመሪያም የገዛችው እሷ ናት። ነገር ግን አልኳችሁ ከገባች በኋላም ቤቱ ወድቆ ነበረ። በጣም ነበር እንትን የሚለው። ከዛ እሷ ናት እንደዚህ ክፍትፍት ያለ ነበር መስኮቱም አልነበረውም እና ጭቃ እያቦካች እኛም እያየን ነው ቤቱ የተሰራው። ይሄን ደግሞ ቪዲዮውን ወደኋላ ተመልሶ ማየት ይቻላል። ነገር ግን አሁን ያላትም ሀሳብ ማለት ቤቱ ባይሸጥ ደስ ይላል ማለት የነበረ ሰፈር ነው። ሰው ደግሞ ካደገበት ወይንም ረጅም ዓመት ከኖረበት ሰፈር ሄድ ሲባል ደስ አይልማ። ሄዳችሁ ሌላ ሰፈር ለመልመድ ምናምን እኔ ቤቱ ይሸጥ ብዬ አልልም። እኔ በዚህ እደግፈዋለሁ ሰውየው ማለት ግቢ በጣም ደስ ይላል። አታክልት ነገር አለው፣ አረንጓዴ ነገር አለው፣ አቀማመጡ በጣም ደስ ይላል። እና ምናልባት እሱን ሸጦ ባዶ መሬት ተገዝቶ ይሰራ ሲባል ትንሽ ቅር ይላል። እኔ በዛ ያለም ቅር የተሰኘሁት ቤቱ እንዳይሸጥ መፈለጉ እኔም ብሸጥ ደስ አይለኝም። ምክንያቱም አቅም ካላት ሰርቪስ ራሳቸው ብሰጣቸው ወይም ደግሞ ቤት ተከራይታላቸው እዛ ትኑር እናቴ ልንከባከብ ካለች በየወሩ የቤት ኪራይ እየከፈለች ብታኖራቸው ይቀላል ብዬ ነው የማስበው። ምክንያቱም እንደዚህ የቆየ ቤት ይህን የሚያምር ግቢ ይዞ ቢሸጥ እኔ ደስ አላለኝም ሲጀመር ማለት ነው። ነገር ግን ይህ አይደለም እኔ የገረመኝ እንዳልኳቸው ምንድን ነው የገረመኝ አይሸጥም ሂጂ ምናምን እያለ ሲገፈትራት ማለት እሷ ከሰራችው እሷ ከደከመችበት ምንም እንደማይመለከታት አድርጎ እንደዛ እንትን ሲላት በጣም ነው የገረመኝ። ማለት ለምን ልቦናው እያወቀ እሱ ብቻ አይደለም እንዳልኳቸው audience ም ያውቃል እሷ እንደሰራችው፣ ምክንያቱም ሁሌ ታወራው ስለነበረ እና እንዴት ነው እንደዚህ ሊል ይቻላል? በሙሉ ልቡ ማለት ነው። እና እናቴ ፈቅዳለኛለች አንተ ነህ የቀረው ስትለው እና እሷ ፈቀደች ማለት ነው የፈቀድኩ ማለት ነው ምን አገባችሁ አይነት ነገር ለምን የለፋችበት 7 ዓመት የለፋችበት እሷ ሆና ሳለ እሷ ደግሞ እንዳይሰማው እያለች መጀመሪያ ቪዲዮ ላይ ስገባ ራሱ ይሄ ቤት የእናቴና የእንጀራ አባቴ ነው አለች። እና በጣም ይቅርታ ለቃሉ እንደ አባቴ ነው ታውቃላችሁ፣ የኔ አባት ሌላ ነው። ነገር ግን ይህንን ያው ማወቅ ስላለባቸው እንጂ እንጀራ አባት ማለት ራሱ አልፈለገችም። በቃ shame ይዟት ማለት ነው በቃ እና እስከዚህ ድረስ ነው። ደግሞም ሀሳቧ እሱን ውጣ ወይም በቃ ምናምን ለማለት አይደለም እና በቅርባችን እኔ ያለሁበት አካባቢ ቤት ገዝቼ ልስራላችሁ አይነት ነገር ነው። Comment ኦች ደግሞ በጣም የገረማችሁ ነገር የእሷ ለእናቷ ያላት ፍቅር አይደለም የታያችሁ፣ የእሷ ሌላ ነገር አይደለም። በቃ በተቃራኒ የተረዳችኋት የራስሽን ትዳር አፍርሰሽ የእናትሽን ትዳር ደግሞ ልታፈርሽ ነው፣ በእነሱ መሀል ጣልቃ አትግቢ ምናምን ብዙ ነገር ብላችኋል። ሰው የራሱን አስተያየት መስጠት መብቱ ነው። ነገር ግን እሷ እኮ ለክፉ አስበው አይደለም፣ እናቷን በቅርብ መንከባከብ ፈልጋ ነው። ገብቷቸዋል። እናቷም ደግሞ ልጇ ምን ያክል እንደምታስብላት ስለምታውቅ ከልጇ እሺ ነው ያለችው። በቃ ምንም አልተከራከረችም። ራሱ እንዴት እንደዚህ ሊሆን ይችላል ራሱ አላለችም። አንቺ ካልሽ እሺ ነው ያለቻት። ምክንያቱም ልጇ ለእሷ ያላትን ክብር፣ ፍቅር፣ ብዙ ነገር ስለምታውቅ ማለት ነው። እና comment ኦች እንደዛ አትበሉ ማለት ልታለያያቸው አይደለም የፈለገችው። አንተም ወደ መሄጃ እናቴንም ወስዳለሁ አይደለም ያለችው። ለማስታመም በጣም ሀገሩ ስለሚርቅ ያንን ቤት ሸጠን እዚህ እንግዛ ነው ያለችው። እና እንዳልኳችሁ ነው ቤቱ ባይሸጥ ባይነኝ እኔም ራሴ ምክንያቱም በቃ ላትኖሩበት ትችላላችሁ። ያው እኮ ነው ይሄ ግቢ ተከራይቶ አምስት class አለው ተብሏል። እንግዲህ ይሄ አምስት class ተከራይቶ እዛ ሁለት class መከራየት አያቅተውም። ያ ማለት ምንም የቤት ኪራይ ሳይኖርባቸው ይሄ ቤቱም ሳይሸጥ የዚህን ኪራይ ብቻ እዛ እየተከፈለ መኖር ይቻላል። ለሚበሉት ለሚጠጡት ደግሞ እሷ አንዳንድ ነገር መርዳት ትችላለች እንጂ ይሄ እንዲህ ነባር የሆነ ቤት መሸጥ አለበት ብዬ እኔም አላስብም ማለት ነው። ምክንያቱም ማስታወሻም ጭምር ነው። በነገራችን ላይ እንዲህ ብዙ ዓመት የኖራችሁበት ሰፈር ከሆነ ሀገሩን ባትኖሩበት ራሱ አለኝ ትላላችሁ። በሀገራችሁ ላይ ባይተዋር አትሆኑም። እኔም እኮ ቤት አለኝ ትላላችሁ። እዛ ሰፈር ስትሄዱ ወይኔ ቤቴ እኮ እዚህ ጋር ነው አትሉም። በቃ ይቀመጥ ቤቱ በጣም ደስ ይላል። ደግሞ እኔ በፊት ራሱ በጣም ነው ደስ የሚለኝ ማለት የሆነ እንትን ነገር ነው ዛፍ አሉ ምናምን ነገር በቃ የሆነ ደስ የሚል ግቢ ነው እና መሸጡ ምንም ደስ አላለኝም። ግን የእንጀራ አባቷ ለእሷ ያለው ነገር በጣም ነው ድንግጥ ያደረገኝ ማለት ነው። ምክንያቱም ምን አገባሽ ሂጂ ሂጂ ምናምን እያለ ጭራሽ ይገፋታል እንጂ ቢያንስ ሰው ማለት ነው በጸባይ አውቃለሁ ይሄ ቤት ያንቺ ነው የለፋሽበትም አንቺ ነሽ። ነገር ግን ጥቅሙና ጉዳቱን ቢነግራት ጥሩ ነበረ። በቃ ይሄን አይሸጥ፣ ይሄ ከሚሸጥ ይሄን አከራይተ ነው እዛ በዚህ ኪራይ እዛ እንጠቀምበት ምናምን ቢላት እሷም ሀሳቧን ልትቀይር ትችላለች። ግን እሷን በጣም ያናደዳት ነገር ምንድን ነው?
ሂጂ ሂጂ ምናምን እያለ ሲገፈትራት ነበረ። እናትየዋ ራሱ እንደምታዩት ብድግ ብላ ልጄን አትገፍትራት፣ አትንካት ምናምን ስትለው ነበርና መረጃ ካላት ጭራሽ ነገሩን ሊካረር ይችላል። ምክንያቱም ያ ቤት ሲሰራ ያላት አስተዋጽኦ ምናምናምን ካለ መውሰድ ትችላለች፣ በህግ ማለት ነው፣ በ hard። ያ ማለት ደግሞ የእናትና የአባቷ ወይም የእንጀራ አባቷና የእናቷ ትዳር ማለቂያው ይሆናል ማለት ነው። ምክንያቱም ቆይ ያሳይሃለሁ ምናምን ስትለው ነበረ። ያ ማለት እሷ በ hard በህግ በምናምን በምናምን ከመጣች መፋታታቸው ነው ማለት ነው፣ እናትና እንጀራ አባቷና እናቷ። ስለዚህ በጣም ከባድ ነው የምር። ሰው ግን ሲሸመጥጣችሁ እንደዚህ ነው ማለት ነው። በቃ እንዴ እኔ እኮ ነኝ የሰራሁት፣ እንዴ እኔ አይደለሁ እንደ 7 ዓመት አረብ ሀገር ሰርቼ የሰራሁት ምናምን ስትለው ራሱ ዝም ነው የሚለው። ብቻ ምንድነው እንደውም ውጪ እንደውም ሂጂ ነው ሲላት የነበረውና እንግዲህ አስቡት፣ አስባችሁታል። እሷ እንጀራ አባቴ ላለ ማለት ለቃሉ ይቅርታ አድርጉልኝ ስትል እሱ ግን እየገፈተረ ሲያስወጣት ነበረ። እንደዛ ፈግታ እንደሰራች ረስቶት ማለት ነው። ከባድ ነው ብቻ እንግዲህ መማር ነው መማር ነው ማለት ነው። እናንተ ከዚህ ብዙ ነገር ትማራላችሁ። እናትሽን መርዳት ካለብሽ፣ አባትሽን መርዳት ካለብሽ፣ እህት ወንድሞችሽን መርዳት ያለብሽ እስከምን ድረስ ነው የሚለውን ነገር በዛው ማየት ትችላለሽ። ገብቷችኋል? ስለዚህ ከባድ ነው ብቻ አላቅም ምን እንደምል። እስኪ ሀሳባችሁን comment ላይ አስቀምጡ። እንጀራ አባቷ ነው ትክክል ወይስ ኤክሩ ወይም እማማ ጨቤ ናት ትክክል የሚለውን ነገር ሀሳባችሁን comment ላይ አስቀምጡልኝ ማለት ነው።